ወደ እግዚአብሔር ቅረቡ ታሸንፋላችሁ። ዓለማችን ትክክለኛውን የሕይወት ሥርዓት መጓዝ በማይወዱ የተሞላች ናት። እስራኤላውያን ከግብፅ ባርነት ወደ ነፃነት ዓለም መግባት ሲመኙ ምንም አይነት የሕይወት ብቃት ፈተናና ትምህርት የሚያስፈልግ አንዳች አልመሰላቸውም ነበረ። ቀጥታ ከግብፅ ተነስተው ማርና ወተት ወደምታፈሰው ከነዓን ገብተው የሚቦርቁ መስሏቸው ነበረ። የእግዚአብሔር የነፃነት ጉዳይ የአንድያ ልጁ መልክና ምሳሌ ጉዳይ ነው። የእነርሱ ነፃነት ግን የሥጋቸው ምኞት ጉዳይ ነው። ወርቅ ወርቅነቱ በእሳት ተፈትኖ ወደ ከበረው ገበያ ያልፋል። እስራኤላውያን በእግዚአብሔር ቃል ተፈትነው ማመንና መደገፍ ተስኗቸው በምድረ በዳ ወደቁ። ዛሬም የእግዚአብሔር ቃል እውነተኛውን የእግዚአብሔርን ሕይወት ማየት እንዲችሉ በኑሯቸው በእግዚአብሔር ቃል ይታመኑና ይታዘዙ ዘንድ ይፈትናቸዋል። ቃሉን ሰምተው ላደረጉም እርሱ ከዚህ ዓለም ጥፋት ሁሉ ጋሻ ይሆናቸዋል፣ አስደናቂውንም ሕይወት ይሰጣቸዋል። መጽሐፍ እንዲህ ይላል፣ የእግዚአብሔር ቃል ሁሉ ተፈትናለች፣ እርሱ ለሚታመኑባት ጋሻ ነው ይላል በምሳሌ መጽሐፍ 30 ከቁጥር 5። የእግዚአብሔር ቃል የእግዚአብሔር ልጅ ኢየሱስ ነው። እርሱ ደግሞ ከኃጢአት በቀር በሁሉ ተፈትኖ የእግዚአብሔር ጽድቅ ሆኖ ተገልጧል። ስለ እኛ ተፈትኖ ወዳለፈው ጌታ ብንቀርብ የትኛውንም መሰናክል በቀላሉ ማለፍ እንችላለን። ምክንያቱም እርሱ ስለ እኛ በጽድቅና በእውነት በአብ ፊት ይታያልና። ከእግዚአብሔር ከአባታችን ዳግም ከሚመጣው ከጌታችን ከኢየሱስ ክርስቶስ ከመንፈስ ቅዱስም መሪነት ጸጋና ሰላም ጣፋጭነት ሁሉ ለከበራችሁ ወንድሞቼና እህቶቼ ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። በእምነት ተራመድ፣ Walk by faith። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 7። እርግጠኛ ለሆንባቸው ነገሮች ምን ያህል ራሳችንን አሳልፈን እንደምንሰጥ በየዕለቱ የምናያቸው የሕይወት ልምምዶቻችን ናቸው። ምክንያቱም ዳስሼዋለሁ፣ በዓይኔ አይቼዋለሁ ብለን ስለምናምናቸው። የእግዚአብሔር ዓለም በሥጋ ዓይን በሥጋ እጆቻችን የምንዳስሰው ነገር አይደለም። የእግዚአብሔር ዓለም በእምነት እጆች በመንፈስ መዳሰስ ነው። የእግዚአብሔር ዓለም በእምነት በውስጡ ዓይኖቻችን በመንፈስ የምናየው ጉዳይ ነው እንጂ። ብዙዎቻችን ጣዕም የሌለውና ክብሩ የማይታይበት ሕይወት የምንኖረው በእምነት ሳይሆን ባለማመን በምንኖረው ኑሮ ነው። ይህ ማለት በማየት እግዚአብሔር በቃሉ እንዳለን እንዲሁ በማመን ብንስማማ ኖሮ በቅጽበት የእግዚአብሔር ማዳን ለማየት ቅርብ እንሆን ነበር። ሐሳባችን ከሐሳቡ፣ መንገዳችን ከመንገዱ በምን ያህል ርቀት እንዳለ እንደ ሰማይና ምድር ያህል እንደሆነ እናንተም የምታውቁት ጉዳይ እንደሆነ ግልጽ ነው። ወደ እግዚአብሔር የሚያቀርበን እምነት እንጂ አለማመን አይደለም። ወደ እግዚአብሔር በቀረባችሁ መጠን የዚህ ዓለም ነገር ከልባችን ላይ እንደ ሰም እየቀለጠ እየጠፋ ይመጣል። አለማመናችን ብዙ ቆሻሻ ስቦ ያመጣል። በዚያም ምክንያት ማየት የሚገባን እንዳናይ ግርዶሽ ይሆናል። መጽሐፍ እንዲህ ሲል ተጽፏል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተም ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። የያዕቆብ መጽሐፍ ምዕራፍ 4 ከቁጥር 8። አሁን አሁን እንደመጡ ባለ ሁለትና ባለ ሶስት ጎራሽ ሲም ካርድ ሞባይሎች የሰው ልጅም ከእግዚአብሔር ሐሳብ በላይ የዚህን ዓለም ሐሳብ ሁለትና ሶስት እየጎረሰ ከእግዚአብሔር ጋር እንዳይጣጣሙ አድርጓቸዋል። የዚህ ሁሉ መዘዝ ወደ እግዚአብሔር አለመቅረብ ምክንያት እንደሆነ ግልጽ መመሪያ ነው። አሁን ልባችን ንጹሕ የመሰለው ለእኛ ነው። ፊታችን ላይ አንዳች ቆሻሻ እንዳለ ለማወቅ በመስታወት ፊት አሊያም በወዳጆቻችን ፊት መቆም ይኖርብናል። የሰው ልጅም ወደ ሕይወቱ መስታወት ወደ እግዚአብሔር ካልቀረበ ቆሻሻውን ማየት አይችልም። ከአንድ ልብ መልካምና ክፉ ሐሳብ የመገኘት ምስጢር በሁለት ሐሳብ የመዘፈቃችን ምክንያት እንደሆነ ግልጽ ነው። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል የእግዚአብሔር ቃል በያዕቆብ 1:7-8። ማንም የእግዚአብሔርን ሕይወት ለመካፈል በአንድ በእግዚአብሔር ሐሳብ ብቻ መሆን አለበት። ያለዚያ ከእግዚአብሔር አንዳች የምናገኘው ነገር የለም። ወደ እግዚአብሔርም የሚያቀርበን አንዱ ሐሳብ ብቻ ነውና። በብሉይ ኪዳን ማንም ወደ እግዚአብሔር የሚቀርበው እግዚአብሔር ባዘጋጀለት ሥርዓት ተቀድሶ በብዙ መንቀጥቀጥና ፍርሃት ነው። በአዲስ ኪዳን ግን በአንድያ ልጁ መሥዋዕት ሁሉን መፈጸም ምክንያት ማንም ያለ ፍርሃት ወደ እግዚአብሔር ልብ መቅረብ ይችላል። ይሄ ለእኛ ታላቅ ዕድል እንደሆነ ካላወቅን በሕይወት የሚገጥመን ኪሳራ ቀላል የሚባል አይደለም። ብዙዎች በዚህ ሰዓት በጨለማ ብርታት ምክንያት በየጓዳቸው እያለቀሱ ያሉ ቀላል የሚባሉ አይደሉም። ታዲያ የጨለማውን ብርታት የሚረታ ምንድን ነው? አዎ፣ ወደ እርሱ ለሚቀርቡ ሁሉ ጨለማን ከፊታቸው የሚያሸሽ ታላቅ ብርሃን ያበራላቸዋል። መጽሐፍ እንዲህ ሲል እንደተጻፈ ነው፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ከቁጥር 5። በተለያየ መንገድ ተሸንፋችሁ እጅ ሰጥታችሁ ያላችሁ ወንድሞቼ፣ እናቶቼ፣ ዛሬም ወደ እግዚአብሔር ብትቀርቡ እንደገና አሸናፊነትን ሊሰጣችሁ እርሱ ዘውትር ስለ እኛ የተዘጋጀ ነው። አዎ፣ በወደደን በእርሱ ከአሸናፊዎች እንድንበልጥ እናውቃለን። ይህም ደግሞ የእምነት እርምጃ ይፈልጋል። አዎ፣ መጽሐፍ እንዲህ ሲል ያወራል፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። አንተ ተነስ፣ እርሱ ያበራልሃል። አንቺ ተነሺ፣ እርሱ ጨለማሽን ያበራል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል።